ሰላም ሰላም፣ እንዴት ናችሁ? ውድ የጥበብ ማዕድ ቤተሰቦቻችን፣ ዛሬም እንደተለመደው በአዲስ ግጥም ተመልሰን ተገናኝተናል። እነሆ እስከ ፕሮግራማችን ፍጻሜ ድረስ ተከታተላችሁ ሀሳብ አስተያየታችሁን ትሰጡን ዘንድ በአክብሮት እንጠይቃለን። ይህ የጥበብ ማዕድ ነው። ሁላችሁም የማዕዳችን ታዳሚዎች ትሆኑ ዘንድ ተጋብዛችኋል። ወደ ግጥም ይዣችሁ እሄዳለሁ። ኑሬ ነው ማሳይሽ ነው የሚለው። ላንቺ የኔ ግጥም፣ ላንቺ የኔ ቅኔ፣ እንዴት ነው የምገልጠው ፍቅርን በምጣኔ? እንዴት ስንኝ ልጻፍ፣ እንዴት ቃላት ላውጣ፣ ከየት ፊደል ልልቀም፣ ከየት ሆሄ ላምጣ? ምን ብዬ ልጻፍሽ፣ ምን ብዬ ልጀምር፣ ምንድን ነው የሚባለው ቃል በቃል ሲሰፍር? የልቤ ትርታ፣ የደሜ ዝውውር፣ ሰው የመሆኔ ልክ የመኖሬ ምስጢር፣ ምንድን ነው የሚባለው ፍቅርሽ ሲዘረዘር፣ መውደድ ሲወራ ለሀገር ሲነገር? ከማሰቤ ገዝፎ ካሰብኩት ርቆ ዕለት በዕለት አድጎ ሰፍቶ ተንቦርቆ በስባሪ ፊደል በወልጋዳ ቃላት መጥኖ ለማቆም ጽፎ ለማስረዳት ላልተቻለኝ ፍቅርሽ ምን ብዬ ልጀምር አሳይሽ ካልሆነ እንዲሁ በመኖር። ምናላት ለሔዋን አዳም ሲገልጥላት፣ ምናላት አብርሃም ለሳራ ሲያስረዳት፣ ምናላት በዛብህ ሰብለን ሲጽፍላት፣ ምናለ ሮሚዮ ለጁሌት ሲነግራት፣ ምናሉ የኔ ውድ እስኪ ጠይቂያቸው ነው ወይስ ተግባቡ እግዜር ፈቅዶላቸው? የሰው ቤት የሚያፈርስ ስንኝን ሳያጩ፣ ምስጢርን ያዘለ ቃላትን ሳይቋጩ፣ ምንም ድካም ሳይኖር ተረዳድተው ይሆን እንዲሁ ሲኖሩ ሲተካ ቀን በቀን? ታዲያ እኔ ምን ልበል፣ ምን ብዬ ላስረዳ፣ እገጥማለሁ ብዬ በቃል ከምጎዳ? ተረጅኝ የኔ ውድ፣ ፍቅርሽ ሀገር እንጂ ዳርቻ የለውም፣ በሆሄ ሊከተብ ሊደረስ አይችልም። ስለዚህ መውደዴ ጸቤን ላቁምና ከፊደል ገበታ፣ ከአቡጊዳዬ ጋር ከመጣፍ ጋጋታ፣ ራሴን ገትቼ በዘመን ርቀት ወደፊት ላጉዝሽ፣ ፍቅርሽ አይጻፍም ኑሬ ነው ማሳይሽ።